የአብይ አህመድ ብልጽግናና አሸባሪው ህወሓት ድርድር የሚያደርጉበት ጊዜና ቦታ ታወቀ። ያለፉትን በርካታ ወራት በጓሮ በር ድርድር ሲያደርጉ እንደነበር የተነገረላቸው ብልጽግናና ህወሓት ቀጣዩን ድርድር የሚያደርጉበት ጊዜና ቦታ እንደታወቀ የፈረንሳዩ ለሞንድ ጋዜጣ ከአፍሪካና ከምዕራባውያን ሀገራት ዲፕሎማቶች እንዳገኘው ጠቅሶ ዘግቧል። ጋዜጣው ወሬውን ከእነዚህ ዲፕሎማቶች አገኘው ብሎ በድረገጹ እንደዘገበው የብልጽግናና የህወሓት ባለስልጣናት ድርድራቸውን በያዝነው የፈረንጆቹ ወር በ June መጨረሻ በታንዛኒያ አሩሻ ከተማ እንደሚያደርጉ ታውቋል። ህወሓት የአማራ ክልል ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወው እንደሆነ ምዕራባውያን ዲፕሎማቶች ጥቆማ መስጠታቸውን እንዲሁም ከመጋረጃ ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው አምስት አባላት ያሏቸው ተደራዳሪዎች ሊሳተፉ እንደሚችሉ ዘገባው ጠቅሷል። እስካሁን በጉዳዩ ላይ የብልጽግናም ሆነ የህወሓት ባለስልጣናት በይፋ ያሉት ነገር የለም። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ላለፉት 15 ወራት በብልጽግናና በህወሓት መካከል ድርድር እንዲደረግ የአፍሪካ ህብረትን በመወከል ጥረት ሲያደርጉ መቆየታቸው ይታወቃል። ያን ጥረታቸውን ለማሳካት የአሸባሪው ቡድን መሪ ደብረጽዮን ገብረ ሚካኤልንና የብልጽግናውን መሪ አብይ አህመድን በተለያዩ ጊዜያት በአካል በማግኘት አነጋግረዋል። ኦባሳንጆ ባለፈው ዓመት ኖቬምበር 2021 ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰጡት ማብራሪያ በብልጽግናና በህወሓት መካከል ያለው ችግር አፋጣኝ ፖለቲካዊ መፍትሄ ያስፈልገዋል ማለታቸው ይታወሳል። እኒህ የአፍሪካ ህብረት ልዩ መልእክተኛ በወቅቱ ለጸጥታው ምክር ቤት እንደገለጹት ለሰሜን ኢትዮጵያ ግጭት ፖለቲካዊ መፍትሄ ለማግኘት ጊዜው እያለቀ እንደሆነና ሁኔታው የበለጠ እንዳይባባስና በአጠቃላይ በአፍሪካ ቀንድ ቀጥተኛ ተጽዕኖ ሊያሳድር የሚችለውን ዘላቂ መፍትሄ ለማግኘት የጋራ እርምጃዎችን ለመውሰድ ጊዜው አሁን ነው ማለታቸውም አይዘነጋም። ኦባሳንጆ የአሸባሪው ቡድን መሪ ደብረ ጽዮንም ሆነ የብልጽግናው መሪ አብይ አህመድ በመካከላቸው ያለው ልዩነት ፖለቲካዊ መሆኑን እንደሚረዱና ፖለቲካዊ ችግርን በውይይት መፍታት እንደሚቻል በግለሰብ ደረጃ እንደሚስማሙ ገልጸው ነበር። ኦባሳንጆ ሁለቱም ቡድኖች የማደራደሩን ጥረት እንደ አዲስ ቀጥለውበት የሚያሳዩ መረጃዎች ከሰሞኑ ይፋ ሆነዋል። ለዚህም ማሳያው ኦባሳንጆ በ May 31 2022 ወደ መቀሌ ተጉዘው ከአሸባሪው ህወሓት መሪ ደብረጽዮን ጋር እንደተወያዩ አሸባሪው ቡድን አስታውቆ ነበር። ከዚሁ ጋር በተያያዘ ኦባሳንጆ እንደ አውሮፓውያን አቆጣጠር June 1 2022 ለቢቢሲ Focus on Africa በሰጡት አጭር ቃለ ምልልስ ህወሓትንና ብልጽግናን የማቀራረቡ ሂደት አዝጋሚ ነገር ግን ቀጣይ የሆነ ለውጥ ነው ሲሉ ገልጸውታል። የአፍሪካ ህብረትም በጉዳዩ ላይ ትልቅ ትኩረት እንደሚሰጠው ተናግረዋል።
I would say that we are making progress very slowly but steadily. The situation today is better than the situation 6 months ago. And I believe that what we should be doing and which we are doing is to continue to increase confidence building measures.
June 2 2022 ኦባሳንጆ ከብልጽግናው መሪ አብይ አህመድ ጋር በመሆን በባሌ ዞን የልማት እንቅስቃሴዎችን እንደጎበኙ በበርካታ የብዙሃን መገናኛዎች ተዘግቧል። ይህ ሁሉ የሆነ አሸባሪው ህወሓት በጀመረው ጦርነት በቀጥታም ይሁን በተዘዋዋሪ ተጎጂ የሆኑትና ጥቃት እየመከቱ ያሉት የአማራ፣ የአፋርና የኤርትራ ኃይሎች በሚደረገው ድርድር አለመሳተፋቸውና ስለ ጉዳዩ ምንም አለማወቃቸው ብዙዎቹን ድርድር የሚባለውን የሁለትዮሽ ድራማ በጥርጣሬ እንዲያዩት አድርጓል። በዚህ ርዕሰ ጉዳይ ማገር መገናኛ የተለያዩ ባለድርሻዎችን እንዲሁም የባለሙያዎችን አስተያየት በማካተት በቅርቡ ሰፋ ያለ ትንታኔ ያደርሳችኋል።